ጤና ይስጥልኝ ተመልካቾቼ፣ ይህ SQL በአማርኛ የተሰኘው ፕሮግራም ነው። ዛሬ ይዤላችሁ የቀረብኩት ክፍል 4ን ነው። በዚህ ላይ ደግሞ የምናየው ምን table ን እንዴት እንደምንፈጥር እና data ማስገባት ደግሞ እንዴት እንደምንችል ነው የምናየው። ቀጥታ ወደ Management Studio ኣችን ከመሄዳችን በፊት syntax ኦቹን እኒና ከዛ ወደዛው እንሄዳለን። እንግዲህ table መጀመሪያ database ነው create የምናደርገው። ባለፈው ይሄንን አይተናል download ያደረግን ጊዜ በክፍል 2 ላይ። ስለዚህ አሁን የዛ syntax ኡ ምንድነው? Create database እንልና የ database ስማችን ስም መስጠት የምንፈልገውን ስም እንሰጠዋለን ማለት ነው። Table ደግሞ create ለማድረግ create table እንልና table name አለ። ከዛ ቅንፍ እንከፍትና የ column ኦቹን name እንሰጥና የ column ምሳሌ እዚህ ጋር column 1 ብለን ከዛ data type እንነግረዋለን። ክፍል 3 ላይ አይታችሁ እንደሆነ ስለ data type የተወሰኑትን አይተናል። ስለዚህ የምንፈልገውን data type እንነግረዋለን። Column 2 እንልና ደግሞ ለዛም data type ኦቻቸውን እስከ column እስከ 1024 ድረስ ማድረግ እንችላለን። በአንድ table ላይ የምንፈልገውን column number ያህል እንሰጠውና ከዛ ቅንፉን እንዘጋለን። ይሄ ነው syntax ኡ። ሌላው ደግሞ schema create የምናደርገው ነው። እሱ ደግሞ create schema ብለን schema name እንሰጠዋለን ማለት ነው። ይህንን ይመስላል። ስለዚህ አሁን በቀጥታ ወደ Management Studio ኣችን እንሄዳለን። እሺ እንግዲህ ተመልካቾቼ አሁን Management Studio ላይ ነን ያለነው። Management Studio ን ስትከፍቱ እዚህ ጋር ባለፈው እንደነገርኳችሁ አሁን master ላይ ነው ያለው። Master ደግሞ እኛ create ም delete ማድረግ አንችልም። የራሳችን database እንፈጥራለን ማለት ነው። Create database, let's say global የሚል እንፍጠር። Global execute እለዋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት አሁን command completed successfully ብሎኛል። አሁን database ኤን global የሚል ፈጥሬያለሁ ማለት ነው። እዚህ database ጋር መጣና right click አድርጌ refresh እለዋለሁ። አሁን global የሚለው መጥቶልኛል ማለት ነው። ስለዚህ እዚህ ጋር ተመልሼ global ላይ እመጣለሁ ማለት ነው። አሁን እንግዲህ table create የማደርገው global የሚባለው database ላይ ነው ያለው የምሰራው ማለት ነው። Table ኣችንን create እናደርጋለን። Employee እንልና አሁን ቅንፍ ከፍተን column name ኣችንን እና data type እንሰጠዋለን ማለት ነው። አሁን employee number numeric፣ እነዚህ ባለፈው ያየነው 3 ልበለው፣ ባዶ እንዲሆን ስለማልፈልግ ይህ constraint ነው፣ ወደፊት እናየዋለን። ግን not null የሚል ሰጠዋለሁ ማለት ነው። አሁን 10 ሰጠዋለሁ። ከ10 አይበልጥም ብዬ ስለማስብ ማለት ነው። እንግዲህ የ employee name እንግዲህ እስከ 14 ምንም መስጠት እንችላለን። ይሄ እንግዲህ varchar ያልኩት አሁን char ብቻ ብዬ 10 ብለው ኖሮ 9ም ሌላ ወይ 11 አይቀበለኝም ነበር ማለት ነው። አሁን varchar ግን 3ም 4ም ብሰጠው እስከ 10 ድረስ እንዲቀበልልኝ የ character ኡ ማለት ምንድነው? አሁን ለምሳሌ create ከሆነ አሁን CREATE 6 ፊደል ነው እሱ ማለት ነው። እንግዲህ n ብለን የምንሰጠው የ character ብዛት የምንለው ማለት ነው። ማኔጀር የሚባል column hire date አለኝ። ለዚህ ለ hire date ላውርደውና ለ hire date እንግዲህ የ date time እሰጠዋለሁኝ። ሌላ salary አለኝ፣ numeric ነው። ሙሉ data ዎቹ 7 እንዲሆኑልኝ እና decimal point ኦቹ 2 እንዲሆኑልኝ። ኮሚሽን አለኝ። Data type ኡ numeric የሆነና ይሄንንም 7 እና 2 ሰጠዋለሁ። ሌላ department number ይሄ 2 ነው የሚኖረኝ። ከዛ መጨረሻ ላይ ቅንፉን እዘጋዋለሁ ማለት ነው። አሁን ይሄንን execute አደርገዋለሁ። እንግዲህ commands completed successfully ይላል ማለት ነው። አሁን table ኣችንን create አድርገናል። Global ላይ በምገባበት ጊዜ ይሄንን expand ስለው table አለ። Table ላይ ገብቼ ሳይ ይሄ DBO የምንለው የ default schema ነው። እኔ አሁን schema create ስላላረኩለት የ default ኡን schema ይሰጠኛል ማለት ነው፣ ይሄ DBO ያለው። ይህንን ካልፈለግኩ ግን ራሴ ሌላ schema create ማድረግ እችላለሁ ማለት ነው። Column ኦች በትክክል እንደተቀመጡ አሁን ማየት ከፈለግን አንደኛው መንገድ እዚህ column ላይ የ table ኡ column ላይ ስንሄድ እነዚህን እንደዚህ እናያቸዋለን። ይህም እንደዚህ ነው፣ እዚህ ጋር አለ ማለት ነው። ደግሞ ሁለተኛው መንገድ ደግሞ እዚሁ DBO employee ላይ ሄጄ right click አድርጌ እዚህ ጋር edit top 200 rows column ኦች በሞላ ያሳየኛል ማለት ነው። አንደኛው መንገድ ይሄኛው ነው። ሌላኛው መንገድ ደግሞ እንግዲህ ሁለት ሶስት መንገዶች ያሉትን ሁሉንም ነው የማሳያችሁ። ስለዚህ እናንተ እንደ አማራጭ ቀለል ያላችሁን ትይዙታላችሁ፣ ለስራም ደግሞ ቀልጠፍ ያለውን እንድትጠቀሙበት ነው። ሌላኛው መንገድ ደግሞ select ብለን ሁሉንም እንዲያሳየን asterisk from table name ኣችንን employee execute ስንለው ይሄ result pane ላይ ያመጣልናል ማለት ነው። እንግዲህ በዚህ አይነት መንገድ create ያደረግነውን table ማየት እንችላለን ማለት ነው። ከዚህ በመቀጠል ደግሞ አሁን data ችንን እናስገባለን ማለት ነው። እንግዲህ በአንድ ፕሮግራም ላይ አጠር አጠር አድርጌ ማወቅ ያለባችሁን ነገሮች ነው ማሳያችሁ። እናንተ እየደጋገማችሁ አይታችሁ practice ማድረግ ትችላላችሁ። አሁን data ችንን እናስገባለን። Data ስናስገባ insert into ብለን ነው የምናስገባው ማለት ነው። Values እንልና ቅንፍ እንከፍታለን። አሁን እንግዲህ እያንዳንዱ column ላይ ነው እንዲያስገባልን የምንነግረው። ስለዚህ ያው data ችን መቼም ቀድሞ መጀመሪያ የተዘጋጀ ነው። Employee number ቁጥር ነው። ስለዚህ እንዳለ ጽፈዋለሁ። ስም string ነው። ስለዚህ በ quote manager ID፣ hiring date ነው። እሱ ደግሞ string ነው እናደርገው። Quote ኡን ዘግቼ comma አረጋለሁኝ። ከዛ ምንድነው salary ነው ያለኝ ቁጥር ነው። ከዛ null ነው፣ ኮሚሽን የለውም። ከዛ department ነው 20። ከዛ ቅንፌን እዘጋለሁ። አሁን ይህንን execute አደርጋለሁ። One row affected ብሎኛል። አንድ data ገብቶልኛል ማለት ነው። ይህንን check ማድረግ ከፈለኩኝ select employee የሚለውን መርጬ execute አደርገዋለሁ ማለት ነው። አሁን አንድ data ገብቶልኛል። Data ዎችን እንድጨምር ብዬ ለኮፒ ብዙ data በሚሆንበት ሰዓት ላይ እንደዚህ ስሞቹን መቀየር ስለምንችል ነው። እሺ እንግዲህ አሁን እነዚህ execute እናደርጋቸዋለን ማለት ነው። ስለዚህ ይህንን employee ብለን እናያለን ማለት ነው። ይሄኛውን select እናደርግና ስናደርግ እንግዲህ ሶስት data ዎችን አስገብተናል ማለት ነው። እንግዲህ data ዎችን በዚህ አይነት አሁን ለ exercise ለምናደርግበት data ዎች እሰጣችኋለሁ። በዚህ አይነት format ታስገቡና ከዛ በኋላ እንዴት manipulate እንደምናደርገው ደግሞ በዛው እናያለን ማለት ነው። ሌላው ለዛሬ ልነግራችሁ የምችለው እንግዲህ execute የምናደርግበት ሶስት መንገድ አለ። F5 አለ፣ እዚህ ጋር execute ማድረግ አለ፣ ወይም ደግሞ እዛው select አድርጋችሁት እንደዚህ select ታደርጉትና execute ማድረግ የምትፈልጉትን right click አድርጋችሁ እዚህ ጋር execute አለ ማለት ነው። በሶስት መንገድ execute ማድረግ እንችላለን። እንዴት database እና table create እንደምናደርግ እና data እንደምናስገባ አይተናል። Column ኣችንን እንዴት እንደምናይ አይተናል። በሚቀጥለው ቪዲዮ ላይ ደግሞ ሌሎቹን ቀጣዮቹን part ይዤላችሁ ቀርባለሁኝ። አመሰግናለሁ።